ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ በዛሬው ቪዲዮ ደግሞ የ unit 6 የዘጠነኛ ክፍል ኢኮኖሚክስ የመጨረሻውን ቪዲዮ tutorial ይዤላችሁ መጣሁት። በዛሬው ቪዲዮ 6.5 ላይ money and electronic money የሚለውን ወይም ደግሞ e-money የሚለውን ነው የምናየው። ከአሁን በፊት ከ6.1 እስከ 6.4 ላይ 6.1 the definition of money የሚለውን አይተናል። 6.2 ላይ ደግሞ evolution of money የሚለውን አይተናል። Money ምን ምን እንዴት ምን አይነት ታሪኮችን ምን ምን አይነት ነገሮችን ታሪኩ ምን ይመስል ነበር የሚሉትን ነገር አየን። 6.3 ላይ the function of money የሚሉትን አየን። 6.4 ላይ ደግሞ supply and demand of money አይተን በዛሬው ቪዲዮ ደግሞ 6.5 money and electronic money የሚሉትን እናያለን ማለት ነው። ይህን ቪዲዮ ከጨረስን በኋላ ይሄ የመጨረሻ የ unit ጥያቄዎቹን review ጥያቄዎቹን ሰራላችኋለሁ። ከዛ በኋላ ወደ unit 7 እንገባለን ማለት ነው። ስለዚህ በዚህ unit 6 ላይ እዚጋ የምትመለከቷትን አጠር አድርገን የበዛሬ ቪዲዮችን ላይ እናይና ይችን activity ዋን ሰርተን እንጨርሳለን ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው፣ ቪዲዮ like እያደረጋችሁት ያልገባችሁ ነገር ካለ comment ላይ መጻፍ ትችላላችሁ። አሁን ቀጥታ ወደ ዛሬው ቪዲዮችን እንሄዳለን ማለት ነው። ስለዚህ electronic banking ስንል ምን ማለታችን ነው? 24 ሰዓት የሚሰሩ ባንኮች ናቸው። ለምሳሌ ATM ኦች የምንጠቀምባቸው direct deposit ናቸው። ለምሳሌ ATM ማለት ምንድን ነው? በምትፈልጉ ሰዓት ሄዳችሁ ATM machine ጋር ብር ማውጣት ትችላላችሁ። Within 24 hour ማለት ነው። እነኛ አሁን ብዙ ስራ ያቀልሉልናል። ስለዚህ involves various transaction right responsibility and የተለያዩ ክፍያዎችን በምንከፍል ሰዓት በስልካችን ቁጭ ብለን ቤታችን የተለያዩ transaction ከፈለግን በዛ ላይ ማስተላለፍ እንችላለን ማለት ነው። ቀጥታ ሄደን ባንክ መቆየት ምናምን አያስፈልግም ማለት ነው። ስለዚህ በ24 ሰዓት ውስጥ access የምናደርጋቸው electronic banking ናቸው። Electronic fund transfer የሚባል አለ በኢትዮጵያ ውስጥ ማለት ነው። ይሄ ምንድነው? Electronic fund transfer use computer and electronic technology to replace paper transaction። ወረቀቶችን ይዘን ሄደን ከአንድ ቦታ ወደ ሌላ ቦታ የወረቀት ገንዘብ ይዘን እየዞርን ከምንሄድ ምን እናደርጋለን? በቀላሉ በ electronic fund transfer ወይም ደግሞ በኢብር ወይ በሞባይል ብር ወይ በቴሌ ብር ሊሆን ይችላል። በተለያዩ የብር system ኦች ምን እናደርጋለን? ክፍያችንን እንከፍላለን ማለት ነው። ይሄ electronic fund transfer ይባላል ማለት ነው። እና እነኚህ በኢትዮጵያ ውስጥ በጣም accepted እየተደረጉ የመጡት ናቸው ነው። ስለዚህ initiated through device like card or code፣ በተለያዩ ካርዶች ነው የምጠቀማቸው። ለምሳሌ ATM card አለ። ኮድ ደግሞ የምንላቸው ለምሳሌ የ mobile banking ስታስገቡ ያላችሁ ኮድ አለ። እነሱን እያስገባን ምን እናደርጋለን? ቀጥታ መክፈል እንችላለን የሚለን። Common electronic transfer service እዚህ ጋር ያሉት fund transfer ኦች ምን ምን አሉ? ATM አሉ፣ debit card አሉ፣ PIN አለ። PIN አስገቡ ይላችኋል። ለምሳሌ *889 ብላችሁ ከዛ PIN ኣችሁን ይጠይቃችኋል። ከዛ transfer ለማድረግ ሂሳብ ለመሙላት ምናምን ነገር ይላል። እንደዛ እያለ የሚጠይቃችሁ ነገር የምታውቋቸው ማለት እነኚህ electronic fund transfer ይባላሉ ነው። ሌላው some use signature and scan based debit card፣ አንዳንዶቹ ደግሞ signature አላቸው፣ ፊርማ ወይም ደግሞ scan ያደርጋሉ፣ አሻራ ምናምን ይወስዷሉ። እና እነኚህ ነገሮችንም ተጠቅመን በኤሌክትሮኒክ መንገድ ገንዘብ በወረቀት ሳንይዝ ልክ በስልካችን ብቻ የምናደርጋቸው ገቢዎች ናቸው ነው። Some used RFID or contactless technology for information scanning። ATM allow banking at virtual anytime፣ በፈለጋችሁ ሰዓት ላይ 24 ሰዓት ATM automated teller machine ማለት ነው። ATM ማለት automated teller machine፣ automatic የሚከፍል ማሽን ማለት ነው እና abbreviation ቃል ነው እና እነኛ ነገሮች ያሉበት ነው ማለት። ስለዚህ እነኚህ electronic banking system እንላቸዋለን ነው። የምታውቋቸው ናቸው። ጥቅማቸው ምንድን ነው፣ ጉዳታቸው ምንድን ነው የሚለውን መጽሐፋችሁ ላይ ገብተን ማየት እንችላለን። እዚህ ጋር እንደምትመለከቱት advantage ምንድን ነው፣ disadvantage ምንድን ነው የሚሉት አሉ። እዚህ ጋር አሁን advantage ኣቸው በቀላሉ ገንዘብ መክፈል እንችላለን። Better record keeping፣ እዛው ላይ ያስተላለፍናቸው መረጃዎች ሁሉም ነገር ይኖራሉ። Global money transfer ማድረግ እንችላለን። ያ ማለት እዚህ ከሆነ ወደ አሜሪካ መላክ እንችላለን። ከአሜሪካ ወደዚህ መቀበል እንችላለን። The able to move large sum of money፣ በጣም ብዙ ብርን without physical burden እኛ ሳንንቀሳቀስ መላክ እንችላለን። እነኚህ ምንድን ናቸው? ጥቅሞቹ ናቸው። ጉዳቶቹ ደግሞ ምንድን ነው? Cyber crime ኒውድ አሁን ለምሳሌ cyber crime ብር ሊሰረቅ ይችላል። ለምሳሌ ካስታወሳችሁ የንግድ ባንክ የሆነ ሰዓት ላይ ብር አጭበርብረውኛል ምናምን እያለ ነበር አይደል? ይሄ ወንጀል ነው እየተባለ ብራችንን መልሱ ሲባል ነበር ዘንድሮ በ2016። እና እንደዚህ አይነት ነገር ሊፈጠር ይችላል። User must have minimum level of training፣ ለመጠቀም ደግሞ ምን ያስፈልጋል? እውቀት ያስፈልጋል። ATM እንዴት እንደምንጠቀም፣ ብር መላክ እንዴት እንደምንጠቀም መማር አለብን። ይሄን some type of e-money are notably cryptocurrency are closely linked to criminal activity። አንዳንዶቹ ደግሞ ለወንጀል የሆነ ተንኮል ለመስራት ምናምን ሊጠቀሙባቸው ይችላሉ፣ ለወንጀል ማለት ነው። Both hardware እና software required perform transaction of electronic cash። Electronic cash ግድ ያስፈልጋቸዋል። እነኛ ነገሮች ከሌሉ መንት ማድረጋቸውም። ስለዚህ የ electronic banking system advantage ኡ ምንድን ነው፣ disadvantage ኡ ምንድን ነው የሚሉትን በደንብ መለየት አለባችሁ ማለት ነው።
በደንብ መለየት አለባችሁ። እዚህ ጋር እንዲሁም ምን ይላል? Explain the meaning of electronic money ይላል። ይሄን ቅድም እንዳብራራኋችሁ ነው። እነኝህን visit bank in your area and ask people why they prefer ATM። ባንክ አካባቢ ሄዳችሁ ሰዎች ለምንድነው ATM ን prefer የምታደርጉት ብላችሁ ጠይቋቸው እስኪ፣ ምክንያቱን ይነግሯችኋል። ምክንያቱም ጊዜ ይቆጥብላችኋል፣ ቶሎ እንዳገኛችሁ ቶሎ ብሩን ይሰጣችኋል። እና እነኚህ የ e-payment system ኦች በጣም አሪፍ ናቸው ማለት ነው። የተለያዩ system ኦች እንትን ለማለት። ለማንኛውም money electronic system 24 ሰዓት የሚጠቅመን እና በ electronic fund transfer፣ በኢትዮጵያ ውስጥ electronic fund transfer አሉ። እነኚህም እነ ATM machine፣ እነ debit card፣ እነ PIN ምናምን በማስገባት እንደምንጠቀምባቸው ያሉትን አጠቃላይ በማየት እና ትችላላችሁ። ለማንኛውም የ activity ውን ጥያቄ እዚህ ጋር explain the meaning of electronic banking የሚለውን፣ electronic banking also known as online banking ወይም ደግሞ e-banking ይባላል። ሌላ ስሙ the provision of banking service through electronic channel ማለት ነው። ለምሳሌ በኢንተርኔት፣ በሞባይል፣ በ ATM በእነኝህ የምንተገብር ስለሆነ electronic banking ይባላል። It allow ከ consumer to conduct variety of financial transaction remotely፣ የፈለጉት ቦታ ሆኖ መላክ ይችላሉ ነው። ሌላው እዚህ ጋር ወደ ባንክ ሄዳችሁ ሰዎችን ለምንድን ነው ባንክ ውስጥ ገብታችሁ ሳትጠቀሙ ATM የምትጠቀሙ ቢሏችሁ ደግሞ አንደኛ convenience ስላለው፣ ፈጣን speed ስላለው፣ privacy ሚስጥራችን መጠበቅ ስለምንችል፣ accessibility በቀላሉ ስለምናገኘው እነዚህ ምክንያቶች አሉና በ24 ሰዓት በ7 ቀን ውስጥ ስለሚሰራ እያላችሁ ማብራራት ትችላላችሁ። ቪዲዮውን አቁማችሁ note ኡን ጻፉት ወይም ደግሞ description box ላይ መልሱን አስቀምጥላችኋለሁ ማለት ነው። የዛሬ ቪዲዮአችን ይህን ይመስላል። የመጨረሻ የ unit 6 ቪዲዮአችን ነው ማለት ነው። በሚቀጥለው ቪዲዮ ላይ